ማህበራዊ ፍትህን ያልጣሰ ልማት እየተከናወነ ነው ሲሉ የብልጽግና ፓርቲ ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ ገለጹ። የወልቂጤ ከተማ ፖሊስ ጣቢያ መዘረፉ ተነገረ። በኢትዮጵያ 95% የሚሆኑት የቴሌቪዥን ተጠቃሚዎች በኢትዮሳት ስርጭት እያገኙ መሆኑ ተገለጸ። በሀገር አቀፍ ደረጃም በመድኃኒት ቤቶችና መደብሮች ላይ አስገዳጅ ደረጃ ሊተገበር ነው ተባለ። አሜሪካ ከቻይና በሚገቡ የኤሌክትሪክ መኪናዎች ቀረጥን በ3 እጥፍ አሳደገች። ሰላም ጤና ይስጥልኝ የተከበራችሁ የሀቅና ሳቅ ሚዲያ ቤተሰቦች፣ እንደምን ቆያችሁ? የዕለቱን ወሳኝ መረጃዎች ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው እማዋይሽ አደባባይ ነኝ። አብራችሁን ቆዩ። ክቡራትና ክቡራን፣ ዕለቱ ወሳኝ መረጃዎችና ሌሎች የሀቅና ሳቅ ሚዲያ ፕሮግራሞች ወደ እናንተ እንዲደርሱ like፣ share፣ subscribe ማድረግ እንዳትረሱ እያልን እንዲሁም notification እንዲደርሳችሁ የደውል ምልክቷን እንድትጫኑ ስንል በአክብሮት እንጠይቃለን። አሁን ወደ ዝርዝር ዜናው እናልፋለን። ማህበራዊ ፍትህን ያልጣሰ ልማት እየተከናወነ ነው ሲሉ የብልጽግና ፓርቲ ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ ገለጹ። በሀገሪቱ የተለያዩ አካባቢዎች የሚሰሩ የልማት ስራዎች ማህበራዊ ፍትህን ባከበረ መንገድ እየተሰሩ ነው ሲሉ የብልጽግና ፓርቲ ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ ይህንን የተናገሩት በፓርቲው የ9 ወራት አፈጻጸም ግምገማ ወቅት ሲሆን፣ ባለፉት 9 ወራት የተከናወነው አፈጻጸም ካለፈው ሙሉ ዓመት የበለጠ እንደነበር ጠቁመዋል። በግብርና፣ በኢንዱስትሪ፣ በአገልግሎትና በኮንስትራክሽን ዘርፍ እድገት መታየቱን የብልጽግና ፓርቲው አስታውቋል። ግጭትን ማስቀረት ብልጽግናን ማጽናት በሚል ርዕስ የቀረበው ሪፖርት ላይ በሀገሪቱ ያለው አለመረጋጋት ከውድቀት ይልቅ እድገት እንዲያመጣ እየተሰራ መሆኑ የተገለጸ ሲሆን፣ ይህንን ለማሳካት የሚያግዝ የተቋማት ግንባታ መኖሩን የፓርቲው ፕሬዝዳንት ጨምረው አመላክተዋል። ግጭቶች አሁንም የልማት እንቅፋት ሆነው ቀጥለዋል የተባለ ሲሆን፣ ይህንን ለመቅረፍ በተለይ በአማራና ኦሮሚያ ክልሎች የሚንቀሳቀሱ ታጣቂዎችን በሰላማዊ መንገድ እንዲሁም በሕግ ማስከበር ተግባር ተጠናክሮ ይቀጥላል ተብሏል። ሽረና አሶሳ ከፍተኛ የወርቅ ኮንትሮባንድ ንግድ የሚከናወንባቸው ቦታዎች መሆናቸው ተለይቷል የተባለ ሲሆን፣ በሌሎች አካባቢዎችም የሚታየውን የኮንትሮባንድ ንግድና የግብር ስወራ ትኩረት እንደሚያስፈልጋቸውም ተጠቁሟል። በሀገር ውስጥ መንቀሳቀስ አደጋ ነው ተብሎ ስለሚሰራጨው መረጃ የብልጽግና ፓርቲ ፕሬዝዳንት አሁን ከፍተኛ መሻሻል አለ ብለዋል። በአዲስ አበባ የሚከናወነው የኮሪደር ልማት ስራ በ2 ወይም 3 ወራት ውስጥ ተጠናቆ ተመሳሳይ ፕሮጀክቶች በክልል ከተሞች መጀመር እንዳለበት ጠቅላይ ሚኒስትሩ አሳስበዋል። ወደ ተከታይ ዜና ስናልፍ ደግሞ የወልቂጤ ከተማ ፖሊስ ጣቢያ መዘረፉ ተነገረ። በማዕከላዊ ኢትዮጵያ ክልል የወልቂጤ ከተማ ፖሊስ ጣቢያ ዝርፊያ እንደተፈጸመበት ተነግሯል። በፖሊስ ጣቢያው ላይ ዝርፊያ የተፈጸመው ሰኞ ሌሊት 7 ሰዓት ከ40 ገደማ መሆኑ የተነገረ ሲሆን፣ በዝርፊያው ለጊዜው ተለይተው ያልታወቁ የተለያዩ የጦር መሳሪያዎችን ከፖሊስ ጣቢያው መወሰዳቸውን የከተማው ሰላምና ጸጥታ ጽሕፈት ቤት አስታውቋል። በተጨማሪም ከጣቢያው ተዘርፎ የነበረ ፓትሮል መኪና መንገድ ላይ መገኘቱንም አመላክቷል። ጽሕፈት ቤቱ እንዳስታወቀው ፖሊስ ጣቢያው ታሽጎ የማጣራት ሂደት እየተከናወነ እንደሆነም ገልጿል። መረጃውን ያገኘነው ከሸገር ኤፍኤም 102.1 የሬዲዮ ጣቢያ ነው። በኢትዮጵያ 95% የሚሆኑት የቴሌቪዥን ተጠቃሚዎች በኢትዮሳት ስርጭት እያገኙ መሆኑ ተገለጸ። በኢትዮጵያ ከ18.2 ሚሊዮን ቴሌቪዥን ተጠቃሚዎች መካከል 17 ሚሊዮን ወይም 95% የሚሆኑት በኢትዮሳት ስርጭት እያገኙ መሆኑን የዓለም አቀፉ የሳተላይት ኮሚኒኬሽን አገልግሎት አቅራቢ አስታውቋል። በኢትዮጵያ የቴሌቪዥን ተጠቃሚዎች ቁጥር በ2017 ከነበረበት በ400% አድጎ ተጠቃሚዎቹ 18.2 ሚሊዮን መድረሳቸው ሲገለጽ፣ በ2021 ጀምሮ የኢትዮሳት የ HD TV ቻናሎች ከ15% ወደ 62% ማደጉ ተነግሯል። በአሁኑ ወቅት በሳተላይቱ 136 ቻናሎች ለ17 ሚሊዮን የቴሌቪዥን ባለቤቶች እየተሰራጩ ሲሆን ከ136 የሬዲዮና የቴሌቪዥን ቻናሎች መካከል ደግሞ 70 የሚሆኑት የሀገር ውስጥ ቻናሎች መሆናቸው ተጠቁሟል። ኢትዮሳትን የኢትዮጵያ ሚዲያ ባለስልጣን፣ የኢትዮጵያ ስፔስ ሳይንስ፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ የኢትዮጵያ ብሮድካስተሮች ማህበርና የዓለም አቀፉ የሳተላይት ኮሚኒኬሽን አገልግሎት አቅራቢ በጋራ በመሆን ከ4 ዓመት በፊት ይፋ እንዳደረጉት ይታወሳል። የነዳጅና ኢነርጂ ባለስልጣን ሰው ሰራሽ የነዳጅ እጥረት እንዲፈጠር የሚያደርጉ ማደያዎች እርምጃ አዋጅ አዘጋጀ። የነዳጅና ኢነርጂ ባለስልጣን ሰው ሰራሽ የነዳጅ እጥረት እንዲፈጠር በሚያደርጉ የነዳጅ ማደያዎች ላይ ከማሸግ የዘለለ እርምጃ መውሰድ የሚያስችለውን አዋጅ ማዘጋጀቱን ተነገረ። ባለስልጣኑ ባዘጋጀው በዚህ አዋጅ ያልተገባ ጥቅም ለማግኘት ሰው ሰራሽ የነዳጅ እጥረት በሚፈጥሩ ህገ ወጦች ላይ እስራትና የገንዘብ ቅጣት እርምጃ መውሰድ የሚያስችሉ አንቀጾች መካተታቸውን ተጠቁሟል። አዋጁ ለሚኒስትሮች ምክር ቤት መቅረቡን ተከትሎ በቅርቡ በህዝብ ተወካዮች ምክር ቤት ጸድቆ ወደ ስራ እንደሚገባ የተነገረ ሲሆን በነዳጅ ማደያዎች ነዳጅ እያለ እንደሌለ ማስመሰል፣ የነዳጅ ግብይትን በጥሬ ገንዘብ መሸጥ፣ ነዳጅን በተለያዩ ስፍራዎች ደብቆ ማስቀመጥና የመሳሰሉትን ህገወጥ አሰራሮችን ሊያስቀር እንደሚችል ካፒታል ከተቋሙ ያገኘው መረጃ አመልክቷል። በሀገር አቀፍ ደረጃ በመድኃኒት ቤቶችና መደብሮች ላይ አስገዳጅ ደረጃ ሊተገበር ነው ተባለ። በሀገር አቀፍ ደረጃ የመድኃኒት ቤቶችና የመድኃኒት መደብሮች ላይ አስገዳጅ ደረጃ በቅርቡ ሊተገበር መሆኑን የኢትዮጵያ ምግብና መድኃኒት ባለስልጣን ገለጸ። አስገዳጅ ደረጃው መድኃኒት ቤትም ሆነ መድኃኒት መደብር ምን አይነት ባለሙያ ሊኖራቸው ይገባል? ምን አይነት መድኃኒትስ ይይዛሉ? የመድኃኒት ቤቱ ወይም መደብሩ ስፋት የሚለውንና ሌሎች ተያያዥ ጉዳዮችን ያካተተ መሆኑን የባለስልጣኑ ዋና ዳይሬክተር ሄራን ገርባ ለኢዜአ ገልጸዋል። ክልሎች ለመድኃኒት ቤትና መድኃኒት መደብር ፈቃድ የሚሰጡበት መስፈርት የተለያየ መሆኑን ያነሱት ዳይሬክተሯ ወጥነት ያለው ለማድረግ ደረጃው መዘጋጀቱንም ተናግረዋል። ደረጃው መውጣቱን ተከትሎ አሰራሩ እስከሚተገበር ድረስ ለአዲስ መድኃኒት ቤትና መድኃኒት መደብር ፈቃድ እንዳይሰጥ መደረጉንም አንስተዋል። በዚህም በሁሉም ተቆጣጣሪ አካላት ሊተገበር የሚችል ሀገራዊ መስፈርት ከኢትዮጵያ ደረጃዎች ኢንስቲትዩት ጋር በመተባበር ደረጃው መውጣቱንና በደረጃው የተቀመጡ መስፈርቶች ላይ መመሪያ ተዘጋጅቶ ለክልል ተቆጣጣሪ አካላት ስልጠና መሰጠቱንና ተግባራዊ ለማድረግ ዝግጅት መጠናቀቁንም ተነግሯል። በመጨረሻም ወደ ውጭ ወደ ያዝነው ዜና ስናልፍ አሜሪካ ከቻይና በሚገቡ የኤሌክትሪክ መኪናዎች ቀረጥን በ3 እጥፍ ማሳደጓ ተነገረ። የፕሬዝዳንት ጆ ባይደን አስተዳደር ከቻይና በሚገቡ የኤሌክትሪክ መኪናዎች፣ በፀሐይ ብርሃን የሚሰሩ ባትሪዎች እንዲሁም ብረቶች ላይ የሚጣለውን ቀረጥ በ3 እጥፍ መጨመሩን አስታውቋል። በተለይም በድንበር በሚገቡ የቻይና ኤሌክትሪክ መኪናዎች ላይ የሚጣለው ቀረጥ ከነበረበት 25% በ4 እጥፍ ከፍ እንዲል የተደረገ ሲሆን በባትሪዎችና ኮምፒውተሮች ላይ የሚጣለው ታሪፍ ደግሞ ከ25% በእጥፍ እንዲያድግ መደረጉ ተገልጿል። ውሳኔው ቻይና በመኪና ንግድ ለምትልከው ፖሊሲ ምላሽ ለመስጠትና በአሜሪካ ከመኪና ምርት ጋር በተያያዘ የሚፈጠሩ የስራ እድሎችን ለማስጠበቅ ያለመ መሆኑ ተመላክቷል። ቻይና በበኩሏ በአሜሪካ መንግስት የተላለፈውን ውሳኔ እንደምትቃወም ጠቅሳ ለዚህ ያልተገባ ታሪፍ ውሳኔ የአጸፋ እርምጃ እንደምትወስድ አስታውቃለች። በውሳኔው መሰረትም አሜሪካ ከቻይና ከሚገቡ የኤሌክትሪክ መኪናዎች ተጨማሪ 18 ቢሊዮን ዶላር የቀረጥ ገንዘብ ልታገኝ እንደምትችል ተጠቁሟል። ፕሬዝዳንት ባይደን በቻይና ላይ ያሳለፉት ከፍተኛ የቀረጥ ጭማሪ በአሜሪካ ላይ በሚካሄደው ፕሬዝዳንታዊ ምርጫ የቻይናን ከፍተኛ የመኪና ሽያጭ ከሚቃወሙ አሜሪካውያን ድምጽ ለማግኘት ነው መባሉን ቢቢሲ በዘገባው አመላክቷል። የተከበራችሁ የሀቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበረ። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።